ይበቃዋል እኮ 9 ወር ማለት እኮ በጣም ረዥም ጊዜ ነው። ከዚህ በኋላ ዲኑን ማገልገል አለበት። ቤት ተቀምጦ ምን ያደርጋል? ዝም ብሎ ወተት መጠጣት ምን እንትን ትላለህ? አዎ ትገባለህ። ስንት ነገር ይጠበቅብሃል ገና። ዲን ካንተ ስንት ነገር ይጠብቃል። እስልምና ካንተ ስንት ነገር ይጠብቃል። ዝም ብለህ እዚህ ወተት ስትጠጣ አትኖርም። ብዙ ነገር ማወቅ አለብህ። እዚህ ቤት ውስጥ ምንም ነገር አታደርግም። አሁን ቀጥታ ሄደህ መርከዝ ትገባለህ። ምንድነው እሱ? ከዚህ በኋላ ቀልድ የለም፣ ትገባለህ። ይኸው ደርሰሃል። ሰላም አለይኩም ወራህመቱላህ ኡስታዝ፣ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ።
ይሄው መርከዛችሁ በጣም አሪፍ ነው። ብዙ ተማሪዎች ይወጡበታል። ምርጥ መርከዝ ነው ተብዬ ይኸው ልጄን ይዤ መጥቻለሁ። ተቀበሉኝ።
ያ ሰላም፣ አህለን ወሰህለን።
ልጆቹን የሚያቀሯቸውን ኡስታዝ መጀመሪያ ማግኘት እፈልጋለሁ። የት ነው ያሉት?
እሱ ችግር የለውም፣ እያቀሩ ነው፣ ውስጥ ላይ ናቸው። ኢንሻአላህ ማየት ትችላለህ፣ እንዴት እንደሚያስተምሩ የቅራታቸውን ብቃት፣ ጥራት፣ ሂደት ማየት ትችላለህ። ችግር የለውም ኢንሻአላህ።
እሳቸውን ልዘይር፣ እስከዛው ልጁን አንተ
መርሐባ፣ አህለን ቢክ፣ ቢስሚላህ።
والليل إذا يغشاها.
والليل إذا يغشاها.
والسماء وما بناها.
والسماء وما بناها.
والأرض وما طحاها.
والأرض وما طحاها.
ونفس وما سواها.
ونفس وما سواها.
فألهمها فجورها وتقواها.
فألهمها فجورها وتقواها.
قد أفلح من زكاها.
قد أفلح من زكاها.
وقد خاب من دساها.
وقد خاب من دساها.
كذبت ثمود بطغواها.
كذبت ثمود بطغواها.
إذ انبعث أشقاها.
إذ انبعث أشقاها.
فقال لهم رسول الله ناقة الله وسقياها.
فقال لهم رسول الله ناقة الله وسقياها.
فكذبوه فعقروها فدمدم عليهم ربهم بذنبهم فسواها.
فكذبوه فعقروها فدمدم عليهم ربهم بذنبهم فسواها.
ኢኽፋእና ኢቅላብን በትክክል ጉና ማድረግ አለብን። ለሁለት ሐረካ ያክል መቆየት አለብን። فدمدم عليهم ربهم بذنبهم فسواها.
فدمدم عليهم ربهم بذنبهم فسواها.
እኩል እኩል ሁለት ሁለት ሐረካ ኢኽፋእ ሚም ሳኪና ربهم بذنبهم ኢቅላብና ኢኽፋእ። የመጀመሪያው ኢኽፋእ ربهم ከሚም ሳኪና በኋላ ባ፣ ከዛ بذنبهم ከሚም ሳኪና በኋላ ባ። ይህንን ሁለት ሁለት ሐረካ እኩል ቆይበት እስኪ። فدمدم عليهم።
فدمدم عليهم ربهم بذنبهم فسواها.
أحسنتم، بارك الله فيكم።
ولا يخاف عقباها.
ولا يخاف عقباها.
እሺ ወንድማችን እስማኤል እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስለመጣህም በጣም ደስ ብሎናል። ማሻአላህ።
ኢንሻአላህ ሽክራን ጀዛኩም።
አላህ ይተቀበል ሚንከ። እንግዲህ ይሄን ዚያራ
ልጄ አደገ፣ አሁን ትልቅ ሰው እየሆነ ነው። መርከዛችሁ ስሙ ማን ነው የሚባለው? ምን ምን አገልግሎት ትሰጣላችሁ?
በቅድሚያ ስሜ መሐመድ ጠይብ ኢብራሂም ይባላለሁኝ። እንግዲህ የመርከዝ ጃዕፈር ጠያር መስራችና የትምህርት ዘርፍ ዋና ኃላፊ ነኝ። የምናስተምረውም ከቃዒደቱ ኑራንያ ጀምረን፣ ከአሊፍ ጀምረን ማለት ነው፣ እስከ ቁርአን ሒፍዝ ድረስ ነው የምናስተምረው። በጎን ደግሞ የተርቢያ ትምህርቶችን እንሰጣለን። የዓቂዳ፣ የፊቅህ እንዲሁም ደግሞ የአረብኛ ቋንቋ ትምህርቶችን እንሰጣለን ኢንሻአላህ። ይህ መስጠት ብቻ ሳይሆን ደግሞ ልጆች በአኽላቃቸው ጥሩ የሆነ ስነ ምግባር እንዲኖራቸው የተቻለን ያክል ጥረት እናደርጋለን። ምሳሌ አሁን ተርቢያ የሚያስተምሯቸውን ኡስታዞች ብዙ ልምድ ያላቸውን፣ የተለያየ ትምህርት የቀሰሙ፣ ማለትም ዲግሪ ያላቸው፣ ዲፕሎማ ያላቸውን ኡስታዞች መርጠን ነው፣ በራሳቸው ላይ ተግባራዊ አድርገዋል ብለን የምናስባቸውን ሰዎች ነው መርጠን እዚህ ጋር የምንመድበው ማለት ነው።
እነዚህ ልጆች በዚህ ሁኔታ ማየት በጣም የሚያስደስት ነው። አንዳንድ ሰዎች ይጠይቁኛል፣ በተለይ ውጭ ሀገራት ላይ የሚኖሩ ወንድምና እህቶች ብዙዎቹ እንደ አዳሪ ትምህርት ቤት ቢኖር ልጆቻችንን እንሰጣለን፣ ከዛ በኋላ እነሱ በደንብ ይዘውልን ይሰጡናልና እንደዚህ አይነት ቦታ የት ነው የምናገኘው የሚል በጣም የብዙ ሰዎች ጥያቄ አለና ያሰባችሁት ነገር አለ?
እንግዲህ ለጠየቀው ጥያቄ መርከዝ ጃዕፈር ጠያር ትልቅ መፍትሄ ይዞ መጥቷል። አልሐምዱሊላህ ረብል ዓለሚን። መርከዝ ጃዕፈር ጠያር አድጎ የራሱ ማዕከል ኑሮት ጎን ለጎን ትምህርት ቤት ከፍቶ ከዛ የድኑንም ትምህርት የአካዳሚውንም ትምህርት ለማስኬድ እቅድ ነበረው። ነገር ግን እዛ ደረጃ ለመድረስ የረጅም ጊዜ እቅድ ስለሆነ ይሄ አጭር መፍትሄ ይዘን መጥተናል። እሱ ምንድነው? ፈርቀዳን ፓኬጅ የሚባል አዘጋጅተን ማለት ነው፣ ከበድር ኮስት ትምህርት ቤት ጋር ተነጋግረን እነሱ የትምህርቱን ኃላፊነት ወስደው እኛ ደግሞ የድኑን ትምህርት ማለትም ቁርአን እና የተርቢያ ትምህርቶች መሰረታዊ እውቀቶችን እያስተማርን አዳራቸውን ሙሉ ኃላፊነታቸውን የምንወስደው እኛ ነን። ትምህርት ቤትም ወስደን የምናመጣቸውም እኛ ነን። በዚህ መልኩ ይሄንን አዘጋጅተናል። የበለጠ ደግሞ ኢንሻአላህ ከምክትል የትምህርት ዘርፍ ኃላፊው ጋር ኡስታዝ ቡሽራ ጋር በደንብ አድርጋችሁ በሰፊው ታወርታላችሁ ኢንሻአላህ።
ከእሳቸው ጋር ፈርቀዳን ፓኬጅ ምንድን ነው፣ ምን ምን ይዟል የሚለውን መረጃ ልጠይቅ ኢንሻአላህ። እናንተም ቂራታችሁን ቀጥሉ።
فقال لهم رسول الله
ሰላም አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ።
እንዴት ናችሁ?
ሰላም ነው።
አማን ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ኡስታዝ ጋር ትንሽ ቆይታ አረኩኝ። አልሐምዱሊላህ አለቃም ላይ ተገኝቼ ነበር። ለኡስታዝ አንድ ጥያቄ ያቀረብኩላቸው ወደ ኡስታዝ ቡሽራ እንላክልና እሳቸው ደግሞ በጣም ብዙ ቡሽራ አላቸው ለማህበረሰቡም ለአንተም አሉኝና ምንድን ነው ያሰባችሁት የሚለውን ለመስማት ነው የመጣው።
መርከዝ ጃዕፈር ጠያር ያዘጋጀው ፓኬጅ አለ፣ ፈርቀዳን የሚባል ፓኬጅ። የፓኬጅ ዋና ዓላማ ልጆችን ተቀብለን በጎን የሸሪዓ ትምህርታቸውን እየተማሩ፣ የዲን ትምህርታቸውን እየተማሩ፣ ቁርአን እየቀሩ፣ የሚሐፍዙም እየሐፈዙ፣ ጎን ለጎን ደግሞ የአካዳሚክ ትምህርታቸውን የሚከታተሉበትን ሁኔታ ነው ያመቻቸ ነው። ከትምህርት ሳይቋረጡ የዲን እውቀታቸውን መያዝ የሚችሉበትን መንገድ ያሰብነው። እስከ ዛሬ በነበረው trend አንድ ተማሪ ስንቀበል ለአመት ለ2 ዓመት ትምህርት እንዲያቋርጥ
Normal መደበኛ ትምህርቱ ማለት ነው።
አዎ፣ መደበኛ ትምህርት ያቋርጡ ነበር። አሁን ግን ይሄ ፓኬጅ ለየት የሚያደርገው ትምህርታቸውንም ሳያቋርጡ ሂፍዛቸውንም ወይም ተርቢያቸውንም የሚማሩበትን መድረክ ነው ያመቻቸ ነው። ይህንን ፓኬጅ ለማሳካት ደግሞ በድር ኮስት አካዳሚክ ስኩል ጋር የመግባቢያ ሰነድ ተፈራርመናል። የተቀበልናቸውን ልጆች፣ የሰነዱ ይዘት ማለት ነው። የተቀበልናቸውን ልጆች ጠዋት ላይ 2 ሰዓት ላይ፣ 2 ሰዓት ተኩል ላይ እንልካቸዋለን። በአካባቢ በቅርብ አካባቢ ነው የሚገኘው ለዚህ ለመድረሳው ትምህርት ቤቱ። እስከ 10 ሰዓት ድረስ ይማራሉ። ያው ምሳ የሚጠቀስላቸዋል ከዚሁ ከመድረሳው፣ ያው እንደ ቤተሰብ ሆኖ ነው ይሄ መድረሳ የሚያገለግለው። ከተመለሱ በኋላ የተወሰነ ረፍት ያደርጉና እስከ ምሽቱ 3 ሰዓት ድረስ የመድረሳውን ትምህርት ይማራሉ ማለት ነው። ዲናቸውን ይማራሉ፣ ቁርአን ይቀራሉ፣ ሒፍዝ የሚሐፍዝ ይሐፍዛል፣ ተርቢያ ትምህርት በፕሮግራም መሰረት እንሰጣቸዋለን እና አዳራቸውም እዚህ ነው የሚሆነው። ይሄ መድረሳ እንደ ቤተሰብ አጠቃላይ ውሏቸውን እንቅስቃሴያቸውን ይከታተላል ማለት ነው እና በዚህ መልኩ ለማስኬድ ነው እሳቢያችን። ይህን ስናስብ ግን የሆነ እስከዛሬ ከነበረን trend አንድ ክፍተት ነበርና ያንን ክፍተት በዋነኝነት ያንን ክፍተት ለመጠገን ወይም ለመሸፈን አስበን ነው የመጣነው።
ምንድን ነው እሱ ክፍተት?
ክፍተት ምንድን ነው? ተማሪዎች ቅድም እንደነገርኩ ወደ መድረሳ ሲገቡ እኛም ጋር ይሁን ሌሎች መድረሳዎች ጋር ሲገቡ 1 ዓመት 2 ዓመት እንዲቋረጡ ይደረግ ነበረ ከአካዳሚክ ትምህርት ማለት ነው። በዛ መካከል 2 ዓመት ለምሳሌ አንድ ተማሪ መድረሳ ውስጥ አሳለፈ ማለት ቁርአንን ሐፍዞ ሲጨርስ ሲወጣ እሱ batch የነበሩ ልጆች በትምህርት የተወሰነ 2 ዓመት ከነሱ ዝቅ ይላል።
ከነሱ ዝቅ ይላል።
ያ ደግሞ inferiority complex ውስጥ ይገባል፣ Time እንትን age gap ይኖራል እና ተማሪዎች focus ኣቸው ይቀንሳል ማለት ነው።
ይፈጥራል።
እና ትምህርት ቁርአን መቅራት ማለት እንደውም ያጎብዛል፣ የእውነት ጎበዝ ያደርጋል። Sharp ነው የሚሆነው አእምሯቸው። ግን ጓደኞቻቸው ሲያልፏቸው ግን ያው የሚሰማቸው የሆነ ስሜት ይኖራል እና ከትምህርት የመቀዛቀዝ ስሜት ይፈጠራል። ያን ችግር ለመቅረፍ ሁለቱንም both ዲናቸውንም academic ትምህርታቸውን የሚቀጥሉበትን መንገድ ይህንን አስበን ነው የመጣ ነው። ግን ይሄ እዚህ ላይ አንድ ጥያቄ ሊነሳ ይችላል። ማለት ልጆች መድረሳም እየተማሩ ከአስር በኋላ እንደገና ደግሞ ቀን ላይ ትምህርት ቤት መማር ይችላሉ፣ ቤተሰባቸው ጋር ሆነው ምን ልዩነት አለው ሊሉ ይችላሉ። ግን አሁን ልዩነቱ ምንድን ነው?
ማለት ምን ቤተሰብ ጋር እየበሉ እየጠጡ እንደፈለጉ ሆነው
ግን ልዩነቱ ምንድን ነው? እዚህ ነው የሚያድሩት። አጠቃላይ የአንዳንዱ እንቅስቃሴያቸውን እንከታተላቸዋለን። ቀጥታ ከትምህርት ቤት እንደተመለሱ እስከ 3 ሰዓት ድረስ የሚፈልጉትን ትምህርት ያገኛሉ። ይሄ የመድረሳ ህይወት ራሱ የራሱ የሆነ ህይወት አለ፣ social life አለ፣ circulation አለው እና ያንን ስልጠና ነው፣ training ነው ማለት ይቻላል።
ህይወት ላይ የሚፈጥረው ተጽዕኖ
ኮሌጅ ነው፣ ዩኒቨርሲቲ ነው። ይህንን life ቤተሰብ ጋር ሲሆን ልጆች የመዘናጋት ምናምን እንትን የማለት ነገር አለ።
አሁን እኔ አመጣጤ የኔ ልጅ ላስመዘግብ ነው የመጣሁት። ልጄ 9 ወሩ ነው። አሁን የኔ ልጅ እናንተ ተቋም ውስጥ ለመመዝገብ ምን ያንሰዋል?
አላህ ያሳድገው። በመጀመሪያ ያው እኛ ለጊዜው ያወጣነው እንትን ያለን ቦታ ውስን ነው። ፓኬጁም አዲስ ከመሆኑ አንጻር ፕሮግራማችን አምስተኛ ክፍል እስከ ስምንተኛ ክፍል ተማሪ ወይም በሌላ አገላለጽ ከ12 ዓመት እስከ 18 ዓመት ያለ እድሜ ክልል ውስጥ ነው ለመቀበል ያሰብነው እና ስለዚህ ያው የመጀመሪያው የሚጥለው እድሜ ይሆናል ማለት ነው።
እድሜ ይሆናል
እና ያለንም ቦታ በጣም ውስን ነው። 30 ተማሪ ነው maximum ያሰብነው። ለምን ተማሪ በበዛ ቁጥር quality ይቀንሳል። ስለዚህ more focus የምናደርገው quality ላይ ነው። ኢንሻአላህ ያው ተመዝግቡ እንላለን። ብዙ ሰው እየደወለልን ነው። ነገራችን ላይ እንትኑ trend ኡ ራሱ አዲስ ስለሆነ ብዙ ሰው ደስ ብሎታል።
አንዳንድ ቤተሰብ ራህማው ራሱ ይሸውዳል። ልጆችን በቃ እዝነት ሲኖረው ምን ሲኖረው እንትን ሊሉ ይችላሉ እና ይህ በጣም ደስ የሚል ነገር ነው። 30 ሰው ብቻ ነው አሁን ለጊዜው የምትፈልጉት ማለት ነው እና እንደው በርከት ብታደርጉት ደስ ይለኝ ነበር። ሐቂቃ እንደው 60 80 ቢሆን ብዙ ልጆች መጠቀም ይችሉ ነበረ። ግን እንዳልከው ጥራት ላይ focus የምታደርጉ ከሆነ ይሄም ጥሩ ቁጥር ነው። ከዛ በኋላ ሰውን ለማገልገል ቁጥር እየጨመራችሁ እንደምትመጡ አምናለሁ።
ኢንሻአላህ ኢንሻአላህ።
መርሐባ፣ በጣም አመሰግናለሁኝ። እንግዲህ ተመልካቾች ልጆቻቸውን ለማስመዝገብ ሩጫ ላይ ናቸው። ስልካችሁ ክፍት ነው?
ክፍት ነው።
በየትኛውም ሰዓት ቢደውሉ
በየትኛውም ሰዓት ዝርዝር መረጃ የፈለገ ሰው ደውሎ ሶስት አራት ስልክ አማራጮች አሉ። እዛ ላይ የተለያዩ የእድሜ እንደገና ከተላላፊ ነፃ የሆነ ሰው መሆን አለበት የሚገባው ሰው። እንደገና ለመማር ፍላጎት ያለው፣ በቤተሰብ ተጎትቶ ብቻ ሳይሆን ፍላጎት ያለው፣ የትምህርት የ academic ትምህርት ፍላጎት ያለው፣ ዲኑን ለመማር ፍላጎት ያለው ዝግጁ የሆነ ሰው ነው የምንፈልገው። ለምን ውጤት ነው የምንፈልገው።
መርሐባ፣ በጣም አመሰግናለሁ ኡስታዝና። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ማናችሁ? ልጄ ጋር አላችሁ ዛሬ።
አልሐምዱሊላህ።
ማሻ እኔ ደግሞ ልጆቻችሁ ጋር አልኩኝ።
አዎ አልሐምዱሊላህ።
ማሻአላህ መርከዛችሁ በጣም ደስ ይላል። አገልግሎቶቹ በጣም አሪፍ ናቸው። ትውልድ በመቅረጽ ሂደት ውስጥ በጣም ትልቅ ሚና የሚኖራቸው ስራዎች ናቸው የተሰሩ ያሉት። ስለ ፈርቀዳንም ኡስታዝ ቅድም በመሩኝ መሰረት ሂጄ አውርቼ ነበር። በጣም የሚገርም ፓኬጅ ነው። እንደ እድል ሆኖ ግን ልጄ በዚህኛው ዙር ሊያልፈው ነው። በጣም ደስ ብሎኛል። ልጄ እንዴት አገኛችሁ?
በጣም ጸባይተኛ ልጅ ማሻአላህ፣
በጣም ደስ ይላል። ልጄን ከዚህ በኋላ እኔ ራሴ አቀረዋለሁ። 9 ወር እስኪ ሞላው ድረስ ልጄን ስጠኝ።
በጣም ሽክራን፣ አላህ ያሳድገው።
ትናፍቃለች።
አንበተሁ አላህ።
መርሐባ ሹክራን ጀዛኩሙላህ ኡስታዝ ነው።
ባረከላሁ ፊኩም።